አትነግድ ሲያርሷት ድረስና አሟረቱ እካፍ ስር ዋልና። እጤፉ ጎተራ ግቢበት ካላሏት ሴት አትቀመጥ እኔ ጀግናው ቢሏት። በእርሻ በንግዱ ታልተፍጨረጨሩ የበቀሎ ሌባ ያረጋል አገሩ።
አያ በለው በለው መራርዬ ነስራ በገብረት ለአገር ልማት። አያ በለው በለው መራርዬ ነስራ በገብረት ለአገር ልማት። ደማማ ነው መራርዬ፣ ደማማ ነው መራርዬ፣ ስጡኝ መሳሪያ መራርያ ካፋና ዶማው መራርዬ፣ ቆጨታ አስራበኛው አልመራርዬ፣ ሲያገር የላማው አመራርዬ፣ ናያ በለው በለው መራርዬ ነስራ በገብረት ለአገር ልማት። ደማማ ነው መራርዬ፣ ደማማ ነው መራርዬ፣ ጋራ ተራራው መራርዬ፣ ከተከተሮታው አልመራርዬ፣ የአገር ገበሬ አመራርዬ፣ ተፈጥሮ አድሎታው አልመራርዬ፣ አያ በለው በለው መራርዬ ነስራ በገብረት ለአገር ልማት።
ጤና ይስጥልን የተወደዳችሁ የለገወይኒ ቲቪ ተመልካቾች፣ የሰዓቱን ዜና ይዘንላችሁ ቀርበናል። ከሰዓቱ ዜናዎች ጋር አብሬያችሁ የምቆየው ጸጋ ያበሩ። የወይን አምባ ሙያና ቴክኒክ ማሰልጠኛ ኮሌጅ በሙሉ አቅሙ ስራ እንዲጀምር አስፈላጊ ግብዓቶች እንዲሟሉለት ተጠየቀ። ዝርዝሩን አብረን እንከታተል።
የለገሂዳ ወረዳ ሕዝብ የዓመታት ጥያቄ የነበረውን የሙያና ቴክኒክ ኮሌጅ ጥያቄ የክልሉ መንግስት ህዳር 28 2011 ዓ.ም እንደፈቀደ ከተሰማ ጀምሮ ኮሌጁ ስራ መጀመር የሚያስችሉ በርካታ የቅድመ ዝግጅት ተግባራት ሲያከናውን ቆይቷል። እስከ ጥር 6 2011 ዓ.ም ድረስም የኮሌጁን ዲን ምደባ ከማጽደቅ ጀምሮ የ19 አስተዳደር ሰራተኞችና የ9 አሰልጣኝ መምህራን ቅጥር ተከናውኗል። ተማሪ ስንታየው ጋርዶ ኮሌጁ ስራ እንዲጀምር መደረጉ እንዳስደሰታት ተናግራ ኮሌጁ ለማሰልጠን ከተዘረዘሩት የሙያ ዘርፎች በተጨማሪ ሌሎች ትምህርት መስኮችን ጨምሮ ቢሰጥ የተሻለ ነው ብላለች።
እዚህ ሙያና ቴክኒክ በመከፈቱ በጣም ደስ ብሎናል። ሌላ ሀገር እየሄድን እየተማርን በጣም ችግር አለ። እኔም በመሰረቱ ደሴ ሂጄ ተመዝግቤ እዚህ ተከፈተ ሲሉ ነው ትቼ የመጣሁት። ወደፊት ቢያሻሽሉልን ዲፕሎማን ቢሰጠው በ field ኦቹ ላይ ብዙ ችግር አለ።
2 አመት level 2 ነው የሚሉት፣ ግን ዲፕሎማ ከዛ የሚቀጥል ቢሰጠን አሪፍ ነው። 2 አመት እኛ ተምረን እዚህ ጊዜ አሳልፈን ተመርቀን ዝም ብለን ወተን ቁጭ ነው የምንለው። ስለዚህ የተሻለ ነገር ቢኖር እኛም ለሀገራችንም ለራሳችንም እንጠቅማለን ማለት ነው።
ሌላው የኮሌጁ ተመዝጋቢ ተማሪ ሰይድ ገዛኝ በበኩሉ ትምህርት ፍለጋ ወደ ሌሎች አካባቢዎች ርቀው ለሚሄዱ ተማሪዎች ጥሩ እድል እንደፈጠረላቸው ገልጾ ኮሌጁ የሚያስፈልገውን ግብዓት በአስቸኳይ አሟልቶ ወደ ስራ መግባት ይገባዋል ሲል ተናግሯል።
ያለውን ነገር ተሟልቶ፣ ሁሉም ነገር ተሟልቶ ብንማር በጣም ደስተኛ ነን። እኛም በወረኢሉ በአቀስታ ጉልበታችንም ገንዘባችንም ስለደከመ እዚሁ ሀገራችን ላይ መሰራቱ በጣም ያስደስታልና ካሁን በኋላ ደግሞ ያሉትን field ኦች በ level 1 እና በ level 2 ነው የሚለው። ካሁን በኋላ ያሉትን ደግሞ ከዚህ የበለጠ ሆኖ በ level 4፣ በ level 3 እንድንማር።
አሰልጣኝ መምህር መኩሪያ መላኩ ደግሞ ኮሌጁ አዲስ እንደመሆኑ የቀሩትን ግብዓቶች በሂደት እያሟላ የመማር ማስተማር ስራውን መጀመር እንደሚያስችለውና የምዝገባው ሁኔታም የተሻለ እንደነበር ጠቁሟል።
ያው በዛ አካባቢ አዲስ ከመሆኑም አንጻር ኮሌጁ ከሌሎቹ ኮሌጆች በፊት ሌሎቹ ኮሌጆች ሲጀምሩ በ high school ላይ ተደርበው ነበር። አሁን ይሄ ግን ቢያንስ ራሱን ችሎ ኮሌጁ ነው የጀመረው። እዚህ ላሉ ለአካባቢ ተወላጆችም ለአካባቢ ነዋሪዎችም ብዙ የስራ እድሎችን ፈጥሯል። ያው ባለው ነገር እስከ level 2 ድረስ ማሰልጠን ይችላል። ስለዚህ የማህበረሰቡም የተማሪዎቹም ፍላጎት የመማር አቅማቸውም ምዝገባውን አሁን እንደምናየው በጣም የተሻለ ነው። ስለዚህ በዚሁ ይቀጥላል እላለሁኝ። ያሉ ነገሮች እንዲሟሉ ያው ወደፊት በሂደት ይስተካከላል።
በስምንት የትምህርት ክፍሎች የተማሪ ምዝገባ ተጀምሯል ያለው የኮሌጁ ዲን አቶ በደሽ አሸብር ሲሆን በደረጃ 1ና 2 የተጀመረውን ምዝገባ በሂደት አስፈላጊ ግብዓቶችና ግንባታዎች እየተሟሉ ደረጃ የማሳደግ እቅድ እንደሚኖር ተናግሯል።
ለወይና አምባ ቴክኒክና ሙያ ኮሌጅ እንዲከፈት በክልሉ በሰጠው አቅጣጫ መሰረት ያው ጥሩ እንቅስቃሴ እያደረግን ያለ ነው። ለአስተዳደር ሰራተኛና ለማሰልጠኛ የሚያስፈልጉ ግብአቶችን በማሟላት ላይ እንገኛለን። አካባቢውን መሰረት ያደረጉ department ኦችን ከፍተናል። ወደ ስምንት department ኦች የከፈትንበት ሁኔታ አለ። እንግዲህ ያው ክልሉ በሰጠን አቅጣጫ መሰረት አዲስ ኮሌጅ እንደመሆናችን መጠን ያለንም ግብአት አነስተኛ ከመሆኑ አንጻር የምናሰለጥነው በደረጃ 1ና በደረጃ 2 ነው። ሰልጣኞች ወደኛ ሲመጡ ለደረጃ 3ና 4 የሚያስመዘግባቸው ውጤት ካለ እኛ በደረጃ 1ና በደረጃ 2 እናሰለጥናቸውና ወደፊት ክልሉ በሚሰጠን አቅጣጫ መሰረትና ባለን ግብአት አንጻር የምንቀጥል ሊሆን ይችላል። በዚህም አንቆምም። ትልቁ የሚወስነን አንድ ግብአት ነው።
የለገሂዳ ወረዳ የቴክኒክ ሙያና ኢንተርፕራይዞች ልማት ጽሕፈት ቤት ኃላፊ አቶ ኢማም ሰይድ በበኩላቸው የወረዳው መንግስትና ሕዝብ ኮሌጁ እንዲከፈትና ስራ እንዲጀምር ሲያደርጉት የነበረውን ጥረት በቀጣይም ለማስቀጠል በትኩረት እንደሚሰራ ተናግሯል።
እንደ ወረዳ ይህን ኮሌጅ ልዩ ትኩረት ሰጥተን ቢያንስ ከ300 እስከ 500 ስራ አጥን እድል ይፈጥራል ተብሎ ነው የሚታሰበውና የወረዳውን መንግስት በየሳምንቱ እየመከረ አቅጣጫ እያስቀመጠ ለሚያጋጥሙ ችግር መፍትሄ እየሰጠ ይሄዳል ተብሎ ነው የሚታሰበውና በዚህ ነው የጋራ መግባባት ላይ ደርሰን ስምንት department ኦች እንዲከፈቱም ወደ ተግባር እንዲገባ የሚያደረግ ነው።
ስራ ከጀመረ መንፈቅ ያልሞላው የወይና አምባ ሙያና ቴክኒክ ኮሌጅ መሰረተ ልማቶች እየተሟሉለት መሆኑ ተገለጸ። ዝርዝር ዘገባውን በላይ አያሌው ያቀርበዋል።
ጥር 1 ቀን 2011 ዓ.ም ጀምሮ የሰው ኃይል ቅጥር በማካሄድ ሰልጣኝ ተማሪዎችን በተለያዩ ዲፓርትመንቶች ተቀብሎ በማስተማር ላይ የሚገኘው የወይናምባ ሙያና ቴክኒክ ኮሌጅ በግንባታ ሂደት ላይ ያሉ ህንፃዎች ከተጠናቀቁ ከነባር ኮሌጆች ባልተናነሰ ሁኔታ ስልጠናዎችን እንሰጣለን የሚሉት የኮሌጁ ዲን አቶ በእድ አሸብር ናቸው። በማኑፋክቸሪንግ እና በሌሎች ዋና ዋና የትኩረት ዘርፎች ለማሰልጠን ቁልፉ መብራት በመሆኑ ከሚመለከታቸው የወረዳ አመራሮች ጋር በተደረገው ያላሰለሰ ጥረት የትራንስፎርመር ተከላ፣ ከዋናው መንገድ ጋር የሚያገናኝ የጠጠር መንገድና የጎርፍ መቀልበሻ ቦይ መቆፈሩን ተናግረዋል።
ኮሌጃችንን በቀጣይነት ለማስቀጠል ዋናው መሰረተ ልማት መሟላት አለባቸው፣ እንደ መንገድ፣ እንደ መብራት። በተጨማሪም ደግሞ ተቋሙን ወይም ኮሌጁን ሊያጠቁ ከሚችሉ አደጋዎች ወይም ተፈጥሯዊ ሊሆን ይችላል። እንግዲህ በከፍተኛ መጠን አሁን ኮሌጃችን በውሃ የመጠቃት አዝማሚያ ነበረው። መዘጋጀ ደግሞ በዋነኝነት የኮሌጁ መሰረተ ልማት የኔ መሰረተ ልማት ነው ብሎ በማሰብ እንደምታዩት ከዋናው መስመር እስከዚህ ድረስ ከ500 ሜትር በላይ የሆነ መንገድ የጠጠር መንገድ እየተሰራልን ይገኛል። ከ200 እስከ 300 ሜትር የሚርቅ የውሃ ካናል ተሰርቶልናል። ዘንድሮ አመራሩ ያላሰለሰ ጥረት በማድረግ እንደምታዩት 315 kV የመብራት ትራንስፈርመር ገብቶልናል። በዚህም ተያያዥነት በወረዳውና በቴክኒክና ሙያ ጽሕፈት ቤቱ ጋር አብሮ ተያይዞ የሚሰሩ ከአራት በላይ በወረዳው ያሉ ግንባታዎች አሉ እና እነዚህ ግንባታዎችም አሁን ያላቸው የፍጥነት duration በጣም ቆንጆ ነው። እነዚህ ከተጠናቀቁልን ኮሌጃችን በቅርብ ቀን ከመደበኛ ስልጠናውን ከነባር ኮሌጆች ባልተናነሰ ሁኔታ እንሰጣለን የሚል ግምት አለን።
አስፈላጊዎቹ መሰረተ ልማቶች እንዲሟሉና ከወረዳው ቴክኒክና ሙያ ኢንተርፕራይዞች ልማት ጽሕፈት ቤት ጋር እጅና ጓንት ሆነው እየሰሩ መሆናቸውንም ገልጸዋል።
አብዛኞቹን ግንባታዎችም፣ ትራንስፎርመሮችም፣ መንገዶችም ሁሉም እንቅስቃሴ ያው ኮሌጁና ቴክኒክና ሙያ ጽሕፈት ቤቱ እጅና ጓንቱ ነው፣ በጋራ የሚሰሩ ናቸው።
የለገሂዳ ወረዳ ቴክኒክና ሙያ ኢንተርፕራይዞች ልማት ጽሕፈት ቤት ኃላፊ አቶ ኢማም ሰይድ በበኩላቸው ኮሌጁ በሙሉ አቅሙ አገልግሎት እንዲሰጥ ከሚመለከታቸው አካላት ጋር በቅንጅት በመስራት ላይ ነን ብለዋል። በወረዳውም ሆነ በክልል በጀት እየተሰሩ ያሉ ግንባታዎች በተገቢው እንዲካሄዱ ድጋፍና ክትትል ከማድረግ በተጓዳኝ የመንገድ፣ የመብራትና የስልክ መሰረተ ልማቶች እንዲሟሉ እየተደረገ እንደሚገኝም ተናግረዋል።
መጀመሪያ ወደ ስድስት ፕሮጀክት፣ ሶስት በወረዳ በጀት፣ ሶስት በክልል በጀት ለማሰራት እየተሯሯጥን ያለ ነው። ስራውን በተሻለ 50% እና ከዛ በላይ ነው በአብዛኛው። በተለይ አንድ ፕሮጀክት 100% እየተጠናቀቀ ያለበትና አንዱ ፕሮጀክት ደግሞ ወደ 90% የደረሰበትና ሌሎቹ 50 እና ከዛ በላይ የሆኑበት አግባብ እንዳለ ነው። የውስጥ ለውስጥ የመንገድ ስራ ጠረጋ አስጠርገናል። ቀጣይ ገረጋንቲ ሙሊት እንደሚሞላ ታሳቢ አድርገን እየሰራን ያለ ነው። ትራንስፎርመሩም ተሰቅሎ መብራቱም ወደ መጠናቀቅ ደረጃ የደረሰበት ሁኔታ ነው ያለው። ኢንተርኔትና ስልክም ለማስገባት እንደዚሁ ክፍያ ከፍለን already ወደ 90% የደረሰበት ሁኔታ ነው ያለውና እንግዲህ አንድ ተቋም፣ አንድ ኮሌጅ ኮሌጅን ሊያሰኘው የሚችለው መሰረተ ልማትና መሟላት ያለባቸው ግብአቶች ሲሟሉ ነው። በዚህ ረገድ የኮሌጁ መምህራኖች የሚሰሩት ትልቅ ስራ አለ፣ የውስጥ ግብአት ከማሟላት አኳያ። እንደገና ደግሞ ወረዳው ደግሞ አልሞ መሰረተ ልማትና መስራት ያለበትን በአግባቡ እየሰራ ያለበትን እንዳለ ዛሬ ባያችሁበት አግባብ ለማድረስ የሞከርንበት ሁኔታ አለ የሚል ሀሳብ ነው ያለኝ።
ኢትዮጵያ ሀገሬ መራርዬ በጣም ታድለሻል መራርዬ፣ ልማትን አልምተው ከሽ መራርዬ አፈር ጠብቀሻል መራርዬ። አያ በለው በለው መራርዬ እንስራ በህብረት ለሀገር ልማት።